ማህሌት ይገባታል። በስህተቷና በጥፋቷ ብትማር ኑሮ ይህ ሁሉ ፈናና እገታ ባልደረሰባት ነበር። በጥፋቱ ያልተማረና እንዲሁም ያልተጸጸተ ሰው የተፈለገ ቅጣት ቢሰጠውም አሳዛኝ ነገር አይደለም። ለምን ከስንት ጊዜ በኋላም የሰው ሕይወት ማመሰቃቀልና እንዲሁም ደግሞ በሰው ላይ ጭካኔነት የምታደርስ የብሩክን ሕይወት ለማባላሸት ቀን ተሌት የምለፋ ስለሆነች ዛሬ ግን በእሷ ላይ ብድር በምድር እንደሚባለው ሁሉ ለእፈናና ለእገታ በቅታለች። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን ለምገልጹልን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት የምትባለዋ የአረመኔ ጥግ የማታቅና እንዲሁም ደግሞ የልጅ ወግና ማዕረግ ያላየች አይደለም ማየትና አይስጣት ማስባልም ትደርሳለች። ይህ የሚባለው ባለፈው ቪዲዮአችን ላይ እንዳየነው ገንዘብ ባሰጥ ባይኖራት እንኳ ግን የብሩክ ቤትና መኪና ተሽጦ የምሳሌ ሕክምና እንደሚጠናቀቅና እንደምትታከም ነበር ያወቅነው። ያንንም እንዳይሳካና ቤትና መኪናው ተሽጦ ሕክምናው እንዳይጠናቀቅ ለማድረግ የቻለችውን ሁሉ ቀን ተሌት እየለፋች ማደናቀፍ ይዛ ነበረ። አሁንም ደግሞ ይህ ከፋ ብሎ ሞገስ ከጎኑ ሆኖ ለብሩክ የፈለገውን ነገር ሲያግዘውና ሲተባበረው በነበረ ሰዓት ሞገስንም ከብሩክ ጋር እንዳይገናኝና እንዳያግዘው ለማድረግ የቻለችውን ሁሉ እየጣረች ነበር። ይህን የምታደርገዋ ጨካኟ አረመኔዋ ማህሌት የምትባለዋ ሴት ደግሞም ከሌላ አረመኔ ጋር ተገናኝታ ሌላ እቅድና እንዲሁም ሌላ ሴራ ለመጠንሰስ እየጣረች ትገኛለች። ብሩክም የምሳሌ ሕክምና እንደሚጠናቀቅለት እንጂ ከሞገስ ብሩ እንደሚመጣለት አውቆና ጠንቅቆ ነበር የተቀመጠው። በዝግጅት ላይ ያለ ሌላ መታዛዝና እንዲሁም ሌላ ችግር ሌላ ጣጣ መስማት አይፈልግም። ምሳሌም ዛሬ ሕክምና ወይስ ነገ እያለች እየተጠባበቀ ትገኛለች። ማህሌት ይህንን የአረመኔነት ጥግ የምትሰራው ስራ እንዴት ተመችቶትና ህሊናዋ እንዲፈቅዱላት እንደሆነ አናውቅም። ግን አሁን የምትሰራው ስራ በሙሉ ስህተት ቢሆን እንኳን እሷ ግን ስህተት ነው ብላ ማመንና መታረም አልቻለችም። ይህንንም ሞገስ በድጋሜና እንዲሁም ደግሞ በተከታታይ ብሩክን መጉዳትና ማሰቃየት አልፈልግም፣ ከእንግዲህ በኋላ በቻልኩት መጠን ከጎኑ ሆናለሁ፣ በተቻለኝም ነገር አግዘዋለሁ በማለት በብሩክ ጋር ሆኖ ሲተባበረው እንደነበርና እንዲሁም ደግሞ ቤትና መኪናውን እንዳይሸጥ እገዳ ብታደርግበትም ግን ለጊዜው ብሩን ከሰጠው በኋላ በሕክምና ሲመለስ ደግሞ ያለውን ነገር ታጠናቋውቆ የፍርድ ቤትም የክሱን ነገር ተከታትሎና አስለቅቆ የሞገስን ስም እንደሚያስገባና እንደሚያስፈርምለት ተነጋግረው ነበርና ሞገስም በዚህ ደግሞ ተስማምቶና ለብሩክ አዝኖ የምሳሌ ሕክምና እንዲጠናቀቅ በማለት ባንክ ቤት ተካሂዶ ወረቀት በማምጣትና እንዲሁም ደግሞ ብሩክ በፈለገበት ሰዓትና ወቅት ብሩን እንዲያመጣ ሰጥቶት ነበረ። ብሩክም ያንን የሰጠውን ብር ሄዶ ለማውጣትና እንዲሁም ደግሞ ሕክምና ወደሚደረግበት ሀገር ለመሄድ ተዘጋጅቶ ባንክ ቤት ነበር ሩጦ የሄደው። ባንክ ቤትም ሲደርስ ከዳጣ ጋር አብሮት ነበሩና ያየውን ነገር መስማትና ማመን አልቻለም። ባንክ ቤቶቹም ያሉት ያመጣው ወረቀት ትክክል አይደለም፣ ከባንክ ብር የሚያወጣ አይደለም፣ ደግሞም ይህ አካውንት የሚንቀሳቀስና እንዲሁም ደግሞ ውስጡ ብር እንደሌለው እንጂ የሚያሳየው ብር የለውም። ስለዚህ የትኛውን ብር ነው ውሰድ ብሎ የተላከው በማለት ብሩክንም ወደ መጣበት ይመልሱታል። ብሩክም በዚህ ተደናግጦና ተግዞ በንዴትም ደግሞ እንዴት ሁለተኛ ያሞኘኛል፣ ሌላ ችግርና ጣጣ ይፈጥርብኛል በማለት በመናደድና በመበሳጨት ወደ ቤት ይመለሳል። ዳጣም በማረጋጋትና ይህ ነገር መልሶ እንደሚስተካከል እየነገረችው እንኳ ቢሆንም ብሩክ ግን የሚያስበው ነገር እንዲህ ስላልነበረ አምኖ መቀበልና መረጋጋት አልቻለም ነበር። አካውንቱ ብር እንዳይኖረው እንዳይንቀሳቀስ አድርጋ ያሳገደችው ግን ማህሌት ናት። ማህሌት በየት እንደምትገባና በየት እንደምትወጣ አትታይም።
ሸይጣን ይስቀናባት እንደው እንጂ ከሸይጣን የበለጠ እሷ ናት የምትሰራው። ይህንንም ደግሞ ከተባብራ እንደሰራችው ባይታወቅም ግን የሞገስን account እንዳይንቀሳቀስና ብር ከውስጡ እንዳይወጣ አድርጋ አሳግዳለች። ግን በፍጥነት አጠገቡ እንዲደርስና እንዲያገኝ የፈለገው ሞገስን ነበር። ሞገስም ይህን ነገር ባልሰማውና ባላወቀው ይምሰል ግን ፈጣሪ ነው የሚያውቀው የውስጡን። ግን እንዲያላወቀ እንዲያልሰማ ሆኖ ከምሩክ ጋር መገናኘት ፈልጎ የነበረበት ቦታ ላይ ተቀጣጥረው መገናኘትና እንዲሁም ደግሞ ምን እንደተፈጠረ መጠያየቅ ፈለጉ። ይህንንም ደግሞ ሲጠያየቁና ሲገናኙ ብሩክ በጣም ተናዶ ተበሳጭቶ ነበርና ሞገስ ደግሞ ይህን ነገር ስላልሰማ ምን ተፈጥሮ ነው ማለትና እንዲሁም መጠየቅ ጀመረ። የተፈጠረውን ነገር ቁጭ በል እነግርሃለሁኝ። እንዴት ሞገስ ሁለተኛ እኔ ማታለልና ማሞኘት አስፈለገ? ይህን ነገር ደጋግመህ ባታደርገውና እኔንም ትዕግስቴን ባታስጨርሰኝ ምን አለበት በማለት ይጠይቀዋል። ብሩክም የተናገረው ነገር በእርግጥ ትክክል ነው። ብሩክ ስህተት ተለለበት ወይም ደግሞ አውቆ ተሆነ ይህን ድርጊት ያደረገው በጣም ስህተት ነው። ይህንንም ደግሞ ለማስተካከል ጊዜና ሰዓት ስለሚፈጅ ብሩክ ደግሞ ሰዓቱና ጊዜው እየተቃረበበት የምሳሌ ሕክምና በቅርብ ስለሆነ የሚሄደው እንደገና ሁለተኛ ሌላ ቀጠሮና እንዲሁም ደግሞ ሌላ ወረቀት ለማስጣፍ ሰዓትና ጊዜ አይኖረውም። ስለዚህ አሁን ላይ የተናደደበት ነገር አምኖ እንደገና ሲጠብቅና ሲዘጋጅ ኑሮ አሁን ደግሞ ሌላ ጣጣና እንዲሁም ደግሞ ሌላ ጉዛት መስማት በጣም ከባድ ነው። ሞገስም በመንቀጥቀጥና በመፍራት ብሩክ ምን ተፈጠረ እኔ እኮ አላውቅም በማለት በጥየቃ ዘዘታ ይጠይቀዋል። ብሩክም ተናዶ የራከኝና የሰጠኝ ወረቀት አይሰራም አሉኝ፣ account ላይ ምንም አይነት ብር የለም አሉ። ስለዚህ እንዴት እያወቅህ ሁለተኛ ታሞኘኛለህ ነበር ሀሳቡ። ሞገስም በንዴት በድንጋጤ እንዴት እንዴት አለኛለህ እኔ ያለኝና እንዲሁም ደግሞ ያለኝን ተማምኜ ወረቀት ጥፌ የሰጠሁህ እንጂ ይህ እንደሚጋጠምና ወይም ደግሞ ብር እንዲያልኖረኝ እኔ አውቅ የለውኝ። እኔ አካውንቴ ላይ ያለኝን ብር ጠንቅቄ አውቄ ለአንተም ደግሞ እንዲሁ የሰጠኝ መሰል ለምንድን ነው እንዲህ የምትቆጣውና የምትበሳጨው? እኔ እኮ ያንተን ቤትና መኪና ገዝቼህ እንጂ እንዲሁ ሰጠኝ አይደለም። ስለዚህ ለምንድን ነው የምትናደድብኝ? በማለት ይጠይቀዋል። ብሩክም እኔ እንጃ ምን እንደተፈጠረ ባላውቅም account ላይ ብር እንደሌለና ወረቀትም የሰጠኝ እንደማይሰራ ነው የነገሩኝ። ስለዚህ አሁን ምን ማድረግ እንዳለብኝ አላውቅም። ልጅም ሕክምና እየደረሰ ስለሆነ ምን እንደማደርግ አላውቅም በማለት በብስጭት ይገልጽለታል። ብሩክም ይህን ድርጊት እሱ እንዲያደርገውና እንዲያሞኙ ስል ነበር ያወቀው። አሁን ግን ሞገስ ሲበሳጭ ሞገስም እንደ ማበድም እንደ መስከርም እንደ መቆጣትም ሁሉን አበሳጨው። ብሩክም የራሱ የሚያስበውን ትቶ ለሞገስ ማሰብና መጨነቅ ጀመረ። ለምን ይህን ድርጊት እሱ አድርጋበት ከሆነ ለእኔ ብሎ ይህን አይነት ጣጣና እንዲሁም ደግሞ ይህን የሚሆን ዋጋ ለእኔ ነው የከፈለው። ዛሬ ደግሞ በእኔ ተሳቦ ለሱ ትልቅ ችግርና ፈተና መጥቶበታል። ስለዚህ እሱን ማረጋጋት አለብኝ በማለት ብሩክም ሞገስን ማረጋጋትና መለመን እንዲሁም ደግሞ እንዳይበሳጭ ለራሱ እንዲሆን ይለምነውና ይመክረው ጀመር። ይህንንም ደግሞ እንዲሆነኝ ብላ ያደረገችበት ያቺ ማህሌት እንደሆነች ሞገስም በመጀመሪያውኑ ጠንቅቆ አውቋል። ለምን እሱ ላይ የሚቸጋገርበትና የሚዝትበትም ማንም ሰው የሚሸክከው ስለሌለ በእርግጥ ለብሩኬ ለምን ቤትና መኪናውን ገዛኸው የምሳሌን ሕክምና ምን ብትብል ተታፋጥን ቻልክ በማለት ዝታበትና ተቆጥታበት በነበረ ስለነበረ የኔን ብርና እንዲሁም ደግሞ ባንኬን ልታሳግደኝ የምትችለው ማህሌት ናት። ስለዚህ አሁን ግን ማህሌትን ማሳፈን ማሳገድ ሀቄ እንዲወጣ ማድረግ አለብኝ በማለት ይሄዳል።
በእርግጥ ማህሌትም አብዝተዋለች። የብሩኬን ህይወት ማመሰቃቀልና እንዲሁም ደግሞ እንደፈለገች አድርጋ መጫወት ችላ ጊዜውን አቃጥላበታለች። አሁን ላይ ደግሞ የልጁ ሕክምና እንደምንም ብሎ ተሞገስ ተቀብሎ እንዲያሳክም ለማድረግ ተብሩክ የማልፋ የሞገስን ህይወት ለማበላሸት የምታደርገው ድርጊት በጣም ስህተትና ስህተት ነው። ይህንንም ደግሞ ለወደፊትም እኮ ገንዘብና እንዲሁም ባንክ ማሳገር ሳይጠቅማት ከዝና ጋር ተገናኝታ ሌላ ችግርና መከራ ለመፍጠር እየተመካከረችና እየዛተች ትገኛለች። በእርግጥ ብሩክን ግን ዝና ምንም አያደርገውም። ተየትም ደግሞ የሉላ ፍቅረኛና ፈላጊዋ ስለነበረ ሞገስን ሊፈታተነውና እንዲሁም ሊመታው ይችል እንዲሆን እንጂ ሌላ ችግርና ስህተት ስላ ምንም አያደርስበትም። ለምን አሁን ላይ የሚፈራው ነገር ብሩክ የለውም። የሚፈራውና የሚጨነቀው የምሳሌ ሕክምና ይደናቀፍና ይቀርብኛል እንጂ የሌላ ችግር ከምትፈጥሩ እኔ ህይወት ላይ ምንም አይነት ስህተት ያመጣል ብሎ አያስብም። ማህሌት ግን ብሩክንም ሆነ ሞገስንም ለማሳሰርና ለማስያዝ የምትችለውን ሁሉ እየጣረችና እየለፋች ትገኛለች። የዚህም ተጠያቂነት ላለመሆን ማህሌትም ቤቱን ለቃ ወጥታለች። አሁን ላይ ታዲያ የሞገስን የአካውንት ብርና እንዲሁም ደግሞ ወዲያና ወዲህ ላለመዛወር እንዲያሳግደችበት ማንን መጠየቅና ማንን ማመን እንዳለበት ግራ ተገብቷል። ማህሌት ይህንን ማድረግ እንደሌለባት ብትነገርም አሰማም። ዛሬ ላይ ምሳሌን ለማሳከም በሚያደርግበት ጥረትና ትግል ከጎን እሷ ሆና ማደናቀፍና ማሳሳት አይሰለቻትም። በልጅ ማታዝንና ሆዷ ማይራራ እንኳ ሰው ምንም። አሁን ላይ ታዲያ ሞገስም በንዴትና በብስጭት የሚፈልገው ነገር ሌላና እንዲሁም ወደ መጥፎ ነገር እንዲገባ ተደርጓል። ብሩክም የራሱን ሀሳብ ጥሎ ለእኔ ብሎ ይህን ያክል ዋጋ ከፈለ፣ እራሱ ተዛወረ፣ እንዲሁም ደግሞ የአሜሮ ጭንቀት ይዟል ብሎ በመጨናነቅ በማባበል ላይ ይገኛል። ለራሱ ሀሳብ አጥቶ ሳይሆን ወይም ደግሞ የራሱ መፍትሄ እንደመፈለግ ሁልጊዜ የዋህነቱ ዋጋ እያስከፈለው ይገኛል። ብሩክም ይህንን ማድረግ የለበትም እንዳይባል በእርግጥ ሞገስ አሁን ላይ ያላሰበው ነገር ገጥሞት እንዴት ተጨናነቀና እንዴት ተናደደ አይተናል። ቢሆንም ግን ይህን የምታደርገው ማህሌት ናት ብሎ ወስኖበት ከሆነ እሷም እንድትማርበትና ከስህተቷም ደግሞ መመለስ ስላልቻለች ለዛ በቂ የሆነ የማስፈራራትም ሆነ ሌላም ችግር መደረግ አለበት። ማህሌት በስራውም ሆነ በስህተቷ መቼም ልትማር ስለማትችል መደረግ ያለበት ነገር ቢኖርም በቂ የሆነና እንዲሁም ይበልጥ ጉዳት ላይ የማይጥላት አይነት ችግር ከሆነም ብትጠየቅና ብትደረግ አስፈላጊ ነው። ይህ አረመኔነቷ ሌላ ደግሞ እማን ላይ እንደሚያልፍና እንዲሁም ነገ ተነገ ወዲያ ምን አይነት ችግር እንደምታመጣ ስለማይታወቅ ተቀድሞ ሌላ ችግርና መቀጫ ነገር ቢሰጣት አስፈላጊ ነው። ሞገስም ተናዶ እንደሚያሳፍናት እንዲሁም ደግሞ እንደሚያሳግታት እየተናገረ ነበር። ብሩክም አካሉ ተሞገስ ጋር ቢሆንም ከቤትስ ምሳሌና ቅድስትን እንዴት አደርጋቸው ይሆን? ከቤት ለቀው ወጥተው ይሆን? እነሱንም ደግሞ ሌላ ችግርና መከራ ፈጥራባቸው ይሆን? በማለትና በመጨነቅ ሌላ ችግር ላይ ነው። በእርግጥ ማህሌት ቅድስትን ለመምታትም ለማፈንም እና ለመውጋትም ብትሞክር ሁልጊዜም አልሳካላት ብሎ ተስፋ ባቆርጥም ግን አሁን ደግሞ በፍጥነት የፈለገችው ሞገስ ላይ ስለሆነ ቅድስትን ተወት አድርጋታለች። ምሳሌም ሕክምና ሊሄድ ነው፣ ውጭ ሀገር ሊሄድ ነው እያለች ልብሷን መረተብና በጉጉት እየጠበቀች ስለነበረ ይህ ነገር ከቤት ወጥታ ስለሄደች ምንም ችግርና መከራ አልደረሰባቸውም። ብሩክ ግን ያስባል የእሷን ተንኮልና አረመኔነት ጥግ ስለሚያውቅና እንዲሁም ስላያት የሚጠባበቀው ስለ ልጆቹ ነው። አሁን ላይ ታዲያ ሞገስ ምን ማድረግ እንዳለበት ባያውቅና ባያጠናቀቅም አማራጭ የሌለው ውሳኔ መወሰን እንዳለበት ወስኗል። ይህ ማለት በርቃን ፊዶ ባስፈራራትም እንዲሁም ደግሞ በለምናትም በጸባይም ልንግባባ ስላልቻል እሷን አሳፍኜ የኔን አካውንት እንዴት እንዲያሳገደችው ማወቅና እንዲሁም ደግሞ እንዲፈታ ማድረግ ነው። አሁን ላይም ሞገስ የሚችለው ለብሩክ ለሌላ ሰው አስማምቶ መሸጥና እንዲሁም ደግሞ እሱ ተከራክሮ የአካውንቱ ገንዘብ የሚለቀቅለት ከሆነ ለብሩክ በበኋላ ላይም ቢሆን ማገዝ እንጂ አሁን እለቱ ብር ሰጥቶ የሕክምና ወጪ ሊደፍን አይችልም። ይህንን ደግሞ እንዴት ማድረግ እንዲያለበትም ግራ ተጋብቷል። ግን መሆን ያለበት ቤትና መኪናው ለዲላላም ቢሆን ተሽጦ የሕክምና ወጪውን እንዲደፍን ተደረገ በኋላ ቤቱም እንዳይሸጥና እንዲሁም ደግሞ ሌላ ችግር እንዳያመጣ እገዳን ተደርገበታል። ግን አሁን ላይ ብሩክ ምን እንደሚያደርግ ግራ ተጋብቷል። ማህሌትም የሰው መከራ እና ችግርን መፍጠር ስለማይቻል ሁልጊዜ ችግርና መከራ ስለማይሰለቻት አሁን ላይ በራሷ ስህተት መማር ስለማትችል ችግር ፈጥሮም ቢሆን ታፍኖ መማር ስላለባት ብድር በምድር እንደሚባለው ሁሉ ማህሌትን ደግሞ ቅድስትንም አሳፍና ነበር። ይህም ደግሞ በተራዋ እሷም ታፍናለች። ሞገስ ደግ አደረገ የሚል ሀሳብም አለኝ። ውድ ቤተሰቦች አብራችሁ ስለቆያችሁና ስላዳመጣችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላህ።